ጠቅላይ ሚኒስትር አብይ አህመድ በዓለም አቀፉ ተቋም በጄኖሳይድ ወንጀል ክስ ተመሰረተባቸው። ጠቅላይ ሚኒስትር አብይ አህመድን ጨምሮ ዋና ዋና የጦር አዛዦች እንዲሁም እንደ ሽመልስ አብዲሳ ያሉ ባለስልጣናት ጭምር ክስ የቀረበባቸው ባለስልጣናቶች መሆኑ ነው የታወቀው። ክሱንም የአፍሪካ ሰላምና እርቅ ኢንስቲትዩት ከሰሞኑ ለዓለም አቀፉ ፍትህ ፍርድ ቤት ማስገባቱ የተገለጸ ሲሆን ግልባጩም ለተባበሩት መንግስታት ድርጅት ዋና ጸሐፊ መላኩን ታውቋል። በክሱ ጠቅላይ ሚኒስትር አብይ አህመድ፣ የኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ምክትል ኤታማዦር ሹም ጀነራል አበባው ታደሰ፣ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ፣ የቀድሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል፣ የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ፣ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ፣ የፍትህ ሚኒስተር ጌዲዮን ጢሞቴዎስ፣ የጠቅላይ ሚኒስትሩ የማኅበራዊ ጉዳዮች አማካሪ ዳንኤል ክብረትን ጨምሮ 15 ሰዎች በክሱ የተካተቱበት ሲሆን ባላቸው ስልጣንና ኃላፊነት የፈጸሟቸው ድርጊቶች በዚሁ ዝርዝር መካተቱ ታውቋል። ለዓለም አቀፉ ፍትህ ፍርድ ቤት የቀረበው ክስም ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዋና ጸሐፊ በግልባጭ እንዲደርሳቸው መደረጉንም መቀመጫውን ዋሽንግተን ዲሲ ያደረገው የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ዶክተር ሸዋፈራው ኩራቱ ገልጸዋል። ጉዳዩን በተመለከተ ዶክተር ሸዋፈራው ኩራቱ ለሚዲያ የሰጡትን ገለጻ ተከታትለን ወደ ሌላኛው ዘገባ እንሻገራለን።
ተከሳሾች አብሮ በጋራ ተስማምተው commitment አድርገው ዘርን ለማጥፋት ሆን ብሎ አስበውና ተዘጋጅተው በጦር መሳሪያና በረሃብም ጭምር መድኃኒትን በመከልከል ጭምር ዜጎቹን ፈጅቷል። ቅድም ባነሳው መሰረት ትግራይንም አማራንም ህዝብ ከትግራይ ጦርነትም አስቀድሞ ደግሞ አማራን ከወለጋ በአገሩ ላይ ቤት ሰርቶ አርሶ የሚኖረውን አማራ አጠቃላይ በዛ አካባቢ ላይ የተገደለው፣ የተፈጀው፣ የፈጁት የሰው ቁጥር የቀጠለ ለመሆኑ እና ከዛ ከ60,000 በላይ አማራ በወለጋ ማለቁንና የ22 ሚሊዮን አማራ ሀገሩ ተሰዶ በረሃብ ካምፕ ላይ መግባቱን እና ይሄም displacement ጉዳይም ከዚህ ጋር የተካተተ ሲሆን አንደኛው case ኣችን genocide ነው፣ ዘርን ማጽዳት ነው። ሁለተኛው ጦር ወንጀለኝነት ነው፣ ያ war crime፣ crime against humanity የሚል ነው። ሶስተኛው case human grievance፣ Ethiopian citizens ወጣት ሴቶችና ወንዶችን መሸጥ፣ ዜጋን እንደ ባሪያ አድርጎ መሸጥ ነው። አራተኛው case ኡ sexual violence ወይ harassment፣ ወታደራዊ በጦር መሳሪያ አስገድደው ሴቶቹን ከ60 እና 70 ዓመት በላይ የሆኑትን ጨምሮ ከ3 እና 4 ዓመት ህፃናት ሴቶችን ጨምሮ ለአቅመ አዳም ያልደረሱትን በጋራ እነዚህ sexual harass የማድረጋቸው violence ስለሆነ ይሄም የጦር ወንጀለኝነት አካል አንዱ አድርገን በአራት case ነው ያቀረብነው። እንግዲህ ይሄንን የሚያየው ዳኛ እኛ በበቂ ሁኔታ የተዘጋጀ ሰነድ የሆነ ለታሪክም ጭምር የሚቀመጥ document ነው ብለን በሚገባ ሰርተናል። ብዙ በዚህ ጉዳይ ላይ የተባበሩት እና የረዱን ሰዎችንም ጭምር እናመሰግናለን። በዚህ አይነት ነው case ኡን ያዘጋጀነው። በአራት ነገር ነው ያዘጋጀነው።